السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም ሰላም ብያለሁ። ዛሬ የመጣሁበት ትላንትና ረያን በሚባለው ህፃን የተነሳ ያን ብዙ ሰው ተረብሾ ነበር። ሙቷልም እያሉ ነው። ያው እኔ እንጃ፣ አልጀዚራ ዘግቦታል። አላህ መቼስ እሱ ህፃን ነው፣ ምንም ወንጀል የለበትም። በጣም አዝኛለሁ። የሆነው ሁላ በጣም ያሳዝናል። በእርግጥ በጣም ያሳዝናል። ህፃኑ ልጅ እዛ ጉድጓድ ገብቶ በጣም ያኔ ለቤተሰቦቹ እናት አባት ብቻ የወለደ ሰውም በጣም ያኔ ያውቀዋል የልጅን እንትን ማለት ነው። በጣም በጣም ከልብ ያዝኛለሁ ስለ ልጁ ማለት ነው። በጣም አዝኛለሁ። ግን አንድ የምነግራችሁ ነገርና የማስታውሳችሁ ነገር ቢኖረኝ ማለት ነው፣ ልጁ ሙቶ ከሆነ እንደዛው፣ አልሞተም ከሆነ ደግሞ በጣም ደስ ይለኛል። ያው እኔ እንግዲህ እዛ ሀገር አይደለም፣ እርግጠኛ አይደለም፣ እንግዲህ የሚዲያ ወሬ ነው ማለት ነው። እና የማስታውሳችሁ እኛ ኢትዮጵያውያኖች ማለት ነው የማስታውሳችሁ ነገር ምን መሰላችሁ? ለልጁ እዘኑ እዘኑ፣ ሰው እስከሆነ ድረስ አሟሟቱም ብቻ የሆነ ሁኔታ በጣም ያሳዝናል። እዘኑ ማለት ነው። ግን እኛ ኢትዮጵያውያኖች ለምንድን ነው ወደ ነፈሰበት ብቻ ያኔ አንድ የሆነ ነገር በቃ ጋጋታ ካየን ወደዛ በቃ ጅር ብለን የምንለው ማለት ነው። ምሳሌ ልስጣችሁ። በዛሬው ዕለት፣ በትላንትናው ዕለት እስር ቤት ሰው ሞቷል ተብሏል። ሰው አብዷል ተብሏል። ግን ማንም እኔ የተወሰነ የራሴ እንጃ የተወሰነ ሰው ነው ይሄንን ርዕስ አድርጎት የገባው። ሰው ምንትን ሲላይ እኔ ኢትዮጵያውያን ናቸው ማለት የሞቱት። በሀገራችን በጦር ሜዳ ብዙ ህፃናት እየሞቱ፣ በከባድ መሳሪያ እየተደበደቡ፣ በረሃብ እየተንገላቱ አሁን ድረስ ማለት ነው። አሁን ድረስ በረሃብ ይንገላታሉ። ቤተሰቦች ይሞታሉ። ቤተሰብ አልባ ሆነው የተቀመጡ አሉ። ህፃናት እየተደፈሩ እየሞቱ ብዙ ነገር ማለት ነው። እኔ እንጃ ብዙ ብዙ አማራ፣ አፋር፣ አሁን ራያ፣ ዋጃ፣ ጥሙጋ ብዙ በቃ አፋር ውስጥ ብዙ ህፃናት ይሞታሉ። ብዙ ህፃናት እየተገደሉ ነው። ብዙ የሚበሉት አጥተው ብዙ ነገር እየሆኑ ነው ማለት ነው። ግን እኔ እንጃ አሁን እኮ የልጁን ማለት ነው YouTuber፣ የኢትዮጵያ YouTuber የተባለው አንድ እኔ ነኝ ይዤ ያልገባሁት፣ ሳላዝን ቀርቼ ሳይሆን ሁሉም እየገባ ነው ማለት። አንድ ሰው ሚዲያ ላይ ቪዲዮውን ስለ እንትን አይደለም የምታዝነው ማለት ነው። ዝም ብለህ ታዝናለህ። ሚዲያ ላይ ስለመጣህ ወይም የእሱን share ስላደረግክ፣ የለቅሶ አሻንጉሊት ስላልክ አይደለም አዘንክ የሚባለው ማለት ነው። እና ይህ ለእሱ ብዙ ያኔ እኔ እንጃ ሁሉም የዓለም ህዝብ ነው ለእሱ ልጅ በአልጀዚራ ስለተዘገበ ማለት ነው። እና ብዙ ሰው ነው በቃ እኔ እንጃ ብዙ ሰው ነው ያዘነለት፣ ብዙ ሰው ነው ያኔ ግር እኛ ኢትዮጵያውያኖች ራሱ ብዙ አዝነናል አዝነናል። ግን ሚዲያውን ያጨናንቃችሁታል ማለት ነው። ግን ይህን ከነሱ ፍቅር አይታችሁ እነሱ እንዴት እንደሆነ አንድ ስንት ህዝብ እየተጨፈጨፈ ግን አንድ ሰው ድምፅ የሚሆን የለም። ምሳሌ አማራና አፋር ላይ ስንት ህዝብ ይጨፈጨፋል፣ ግን ብዙ ሰው ድምፅ አይሆንም። አማራ ከሆነ ነው ድምፅ የሚሆነው፣ አፋር ከሆነ ነው ድምፅ የሚሆነው። ሌላው ግን እንደውም የሚደሰትም አለ፣ እነዛ ህፃናቶች ስለሞቱ የሚደሰትም አለ። ሱብሃነላህ፣ የኛ የኢትዮጵያ ደም ደም አይደለም እንዴ? የኛ የኢትዮጵያ ነፍስ ነፍስ አይደለም እንዴ? እኔ እኮ ለልጁ አትዘኑ አይደለም፣ እዘኑ። ያሳዝናል በጣም፣ እኔም አዝኛለሁ፣ ወላሂ አዝኛለሁ። ግን እንደዛ የሆናችሁበት እስኪ ብዙ እኮ የምታለቅሱም አላችሁ ገብታችሁ። ታዲያ ይሄን ካደረግ ለምንድን ነው ለኢትዮጵያ ህፃናት ለሚሞቱት የማታዝኑት? ለምንድን ነው ለኢትዮጵያ ህዝብ ድምፅ የማትሆኑት? ህዝብ ስለሆነ ብቻ፣ አማራ ስለሆነ አይደለም፣ አፋር ስለሆነም አይደለም፣ ህዝብ ሰው ስለሆነ ብቻ ለምን ድምፅ አትሆኑ? ለምን ነው እኛ ግር ወዳለበት ነው ሀበሻ ወሬ እንወዳለን። ግር ወዳለበት ያኔ ደጋፊ ካለበት፣ ምሳሌ የምንበዛው ደጋፊ ካለበት፣ ሱብሃነላህ። ለዛ ነው በቃ ግር የምንለው ማለት ነው። ያ ሰው ሰው ካለው እኛ እንፈልገዋለን። ሰው ለሌለውም እንፈልግ እንጂ አንዳንዴም እኮ ሰው ከሌለውም ሰው ለሌለውም እኮ ያስፈልጋል ግዳፍ ማለት ነው። ሰው ላለው ሳይሆን ሰው ለሌለውም ግዳፍ ያስፈልጋል አይደል? ከቻላችሁ እስኪ በዚህ ፍቅራችሁ ማለት ነው ለዚህ ልጅ በቃ እነሱ ያኔ ስንቱ ተንቀጥቅጦለታል ማለት ህዝብ ተንቀጥቅጦ፣ ህፃን አንደኛ ህፃን ነው፣ ሁለተኛ አሟሟቱ አገባቡ በጣም ያሳዝናል ማለት ነው። በጣም ያሳዝናል። እኔ ማዝኛለሁ። ግን እንደዛ በሆናችሁበት እስኪ መለስ ብላችሁ ለእኛም ህዝብ ፍቅራችሁን አሳዩ። እስኪ በቻላችሁ ጦርነት በቃን፣ ሰላም እንፈልጋለን፣ ህፃናት እየሞቱ ነው፣ ድሆቹ እየተሰቃዩ ነው፣ በረሃብ እየተሰቃዩ ነው፣ እየሞቱ ነው፣ በከባድ መሳሪያ እየተገደሉ ነው ብለን እስኪ ድምፅ እንሁን ሁላችንም፣ ሰው ስለሆኑ ብቻ ማለት ነው። አማራ ስለሆነ አይደለም፣ አፋር ስለሆነ አይደለም፣ ትግሬ ስለሆነ አይደለም። ትግሬም እኮ ጁንታው ነው እየገደለ ያለ። ትግሬም እኮ ንጹሐን ይኖራሉ የሚገደሉ በረሃብ የሚያልቁ እዛ በሀርብ እንግዲህ ጦርነት ውስጥ ማለት ብዙ ነው። ጦርነት ለማንም አይጠቅምም እና ይህን ፍቅራችሁን ለሌላ ያኔ ሰው ሰው በመሆኑ ይታዘናል አውቃለሁ። ግን ለዛ ያኔ ያደረጋችሁት በጣም ደስ ይላል። ቢሆንም ግን እስር ቤት ሰው ሞተ ማንም ይዞ አይወጣም፣ ፍትህ ብሎ አይወጣም። ፍትህ ሲጀምር ፍትህ ሲባል ማን መጥቶ ያህል ሲጀምር እስር ቤት ሰው ሞተ ብሎ ፍትህ ሲባል እኮ ማንም የሚገባ ሀበሻ የለም። ይሄ ግን አንዲት ወረያን ሞተ ብላ ስትገባ አንዴ ግር እንዴ ሰፍታፍራችሁ መሄድ እኮ ነው የቀራችሁ። እዚህ ጋር አትዘኑ አላልኩም፣ እዘኑ። በማዘናችሁና በመጨነቃችሁ በጣም ደስተኛ ነኝ። ምክንያቱም እኔም ጋር አለ ይሄ ነገር። ግን ያን ፍቅራችሁን ለሀገራችሁም ሕዝብ አሳዩት፣ ለኢትዮጵያ ሕዝብ አሳዩት። ሳዑዲ አረቢያ ልታጉሮ ለሚሰቃዩት ሕዝብ ወንድሞቻችን ኢትዮጵያውያን ናቸው፣ ለእነሱም አሳዩት። ሁላችሁም ድምፅ ሆኑ። እኔ እኮ ድምፅ ሳዑዲ አረቢያ እስር ቤት ላሉት ብዬ ድምፅ ሁኜ ስገባ ሁለት ሰው ነው ቤት የሚመጣው። አያችሁ? ለምን እኛ ኢትዮጵያን የእኛ ኢትዮጵያን ሩህ ትርፍ ነው ትርፍ አለን እንዴ? ሌላ አንደኛው ቢሞት የሚተካለ የእኛ ኢትዮጵያን ደም ደም አይደለም ውሃ ነው እንዴ? ለምን አንተዛዘንም? ለምን እርስ በርሳችን ፍቅር አንሆንም? አንድ ኢትዮጵያ ሆነን ማለት ነው። እስኪ ፍቅር ተማሩ ከነዚህ ሰዎች። አይታችኋል አይደለም? ስንቱ ህዝብ አንድ ህፃን ልጅ ስንቱ ህዝብ እንዴት እንዳለ አይታችኋል አይደለም? ስንት ነገር ኢትዮጵያ ውስጥ ግን ስለሞቱ ራሱ መረጃ እንኳ ራሱ አይወጣም። በእንትን እንኳ አይተላለፍላቸውም። ይሄን ያህል ህፃናት ሞቱ፣ ህፃናት ተደፈረች ተብሎ ግን የሚወጣ የለም። ኢትዮጵያ ውስጥ እኮ ከዚህ በላይ እኮ አለ። ከዚህ በላይ ማለት ነው እየሆነ ያለው በጣም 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 አሰቃቂ ሁኔታ ነው ያለው እኛ ሀገር ማለት ነው። የ6 ዓመት ህፃን የ5 ዓመት ህፃን ያለ ዕድሜዋ ትደፈራለች፣ ትገደላለች። በከባድ መሳሪያ ምንም የማያውቁት ንጹሐን ይገደላሉ። የትኛውም ትግራይም ውስጥ በሉት አፋርም ውስጥ በሉት እንግዲህ ሶስቱ ክልል ነው ሀርብ ያለው ማለት ነው። አፋርም ውስጥ በሉት አማራም ውስጥ በሉት ትግራይም ውስጥ በሉት እየተገደለ ነው። ሶስቱ ክልል ማለት የፈረደበት እና ለዛ ሰው ስለሆነ ብቻ ድምፅ እንደመሆን እኛ እንትን ካለበት ላይ ሄደን ለምን እናሽቃበጣለን? አትዘኑ አላልኩም፣ እዘኑ ማለት ነው። እዘኑ። ምክንያቱም ልጁ በጣም ያሳዝናል። የሆነበት ሁኔታ በጣም በጣም ያኔ የማይረሳ ነገር በጣም ያሳዝናል። ይህን አውቃለሁ። በጣም እኔም ራሴ ያዝኛለሁ። በጣም ያሳዝናል። ግን በዚህ ፍቅራችሁ፣ በዚህ ውደታችሁ፣ በዚህ አንጀታችሁ ምን ስፍስፍ ነው ያለው ማለት ብዙ ያኔ አልቅሳችኋል። በዚህ ፍቅራችሁ ግን ለኢትዮጵያ ሕዝብ አሳዩት እስኪ። ሚዲያ የምትጠቀሙት ሁላችሁ እስኪ ለአማራ ሕዝብ፣ ለአፋር ሕዝብ፣ ለትግራይ ሕዝብ ጁንታውን አይደለም። ምክንያቱም እዛም ንጹሐን ስንት ዓመት 2 ዓመት አንዲቱ በቲክቶክ ትግራይ ውስጥ ናት፣ ትግራይ ናት። 2 ዓመት እናቷን ካናገረቻት 2 ዓመት አያችሁ። ይህን ስሰማ በጣም ነው እንትን ያልኩት እና ለሶስቱ ህዝብ ፍቅር በቃ አንፈልግም፣ በቃን፣ ሞት በቃን ብላችሁ እስኪ ድምፅ ሆኑ። የትም ሀገር ሁኚ ኢትዮጵያዊ ነሽ፣ በቃ የትም ክልል ሁኚ ግን ኢትዮጵያዊ ነሽ። ፍትህ ያኔ ሞት በቃን፣ ሰላም ነው የምንፈልገው። እስኪ ሀገራችንን አማራ፣ ትግሬ፣ ጉራጌ፣ ስልጤ፣ አፋር ምናምን ሳና አንድ ኢትዮጵያ ሆነን የሚሞተው ወንድማችን ነው። ኢትዮጵያ ውስጥ የሚገደለው በከባድ መሳሪያ ወንድማችን የኛው ናቸው። ህጻናቶች የሚታረደው የሚደፈረው የኛው ናቸው፣ ኢትዮጵያ ናቸው። የሚገድለው ማን ነው? ኢትዮጵያ ነው። የሚገድለው ኢትዮጵያ፣ የሚሞተው ኢትዮጵያ። ለሌላ ህዝብ ከምናሽቃበጥ ልቅስ ህዝባችንን ሁላችን ሚዲያ መቼ የማይጠቀም የለም ከእናቶቻችን ውጭ ማለት ነው። ሁሉም ይጠቀማል። እና እኛ በቃ እንሞት፣ ፍቅር ነው የምንፈልገው። በቃን እኛ ሀገራችንን እናሳድጋት እንጂ በረሃብ ሞቱ፣ ንጹሐኑ ምንም የማያውቀው በረሃብ ሞቱ ብላችሁ እስር ቤት ላሉት ደግሞ ፍትህ በሉ ሁላችሁም። ፍትህ አንዲት እህታችን ፍትህ ብላ ስትወጣ ትታችኋት ከመሄድ እናንተም ተሰቃይ። ያው ፍትህ እንፈልጋለን ሁላችሁም እኮ እስኪ ኢትዮጵያ ውስጥ የሆናችሁ ሚዲያ የምትጠቀሙ ፍትህ ለእስር ቤት ብላችሁ ብትወጡ ይህ ነገር መፍትሄ ያገኛል። የምር ነው የምላችሁ። እስር ቤት አሁን ሙቷል ሰው፣ አብዷል ሰው፣ ጭንቀት ላይ በቃ ብዙ መከራ ላይ ነው ያሉት። ግን ፍትህ ብላችሁ አትወጡ። የተወሰነ ሰው ነው የሚወጣው። ከሀገራችን ላይ በጦርነት እየሞቱ ነው እያለቁ፣ ምንም የማያውቁት አፋር ላይ ምሳሌ ሄዱ እየሞቱ ነው እያያችኋቸው፣ በረሃብ በከባድ መሳሪያ የተገደሉ እየሞቱ እንግዲህ ብዙ መከራ ያለ እና ለዛ እኛ ፍቅር እንፈልጋለን ብላችሁ አንድ ሆነን ኢትዮጵያ የተባልነው አንድ ሆነን እኛ ቤት ያ ነገር እስከመጣ ድረስ አሁን የመጠበቅ ነው። አንድ ኢትዮጵያ ነው። ኢትዮጵያዊ ነን ሁላችን፣ ኢትዮጵያዊ የአንድ እናት ሀገራችን ልጆች ነን እና ያን ብላችሁ እስኪ ውጡ። ልክ እንደዚህ ልጅ ያሳያችሁትን ፍቅር እስኪ ለሀገራችሁ ሕዝብ ፍቅር አሳዩት። የምር ነው የምላችሁ። ይህን ፍቅር በማሳየታችሁ ለልጁ በመዘናችሁ በጣም ደስተኛ፣ ወላሂ ምልላችኋል፣ በጣም ደስተኛ። ግን ይህን ፍቅራችሁን እስኪ ለሀገራችሁ ሕዝብ አሳዩት። የምር ለሀገራችሁ ሕዝብ አሳዩት። እስኪ ፍቅር ነው የምንፈልገው። ኢትዮጵያ አሁን ያጣችው ፍቅር ነው አይደል? ፍቅር ነው ያጣችው። ስንት የሚሞት አለ፣ ስንት ህፃናት የሚሞት አለ። ልክ እንደ ረያን አይነቶቹ በከባድ መሳሪያ የመቱ በጦርነት እግራቸውን አጥተው እጃቸውን አጥተው ህፃናቶች ምንም የማያውቁት በረሃብ እየሞቱ ነው። ወላሂ እየሞቱ ነው። አፋር ላይ፣ አማራ ላይ፣ ትግራይ ላይ እየሞቱ ነው የምር። ስለዚህ እንደዚህ ሀገር የሚያፈርሱትን መያዝ አለባቸው። ሀገር የሚያፈርሱትን አትማስ ብለን ሁላችንም አንድ ሆነን ፍቅር ይስጠን። በቃ ፍቅር ነው የምንፈልገው እኛ ሀገራችን ማለት ስንት ጥላት አለብን። የውጭ ምሳሌ መተር አለብን። ስንት ስንት አለ ይኸው ሳውዲ የሚያሰቃየን ነው። ስለዚህ ብዙ ጥላት ስላለብን ልቅስ እንደዚህ ለዚህ ህፃን ልጅ ያሳያችሁትን ፍቅር ሁላችሁም ለኢትዮጵያውያን ፍቅር አሳዩትና በብሔር ሳትከፋፈሉ አማራ እንትና እንትና ሳንል አንድ ኢትዮጵያ ሆነን ፍቅር ይሻለናል። ምክንያቱም አሁንም ተጨፈጨፈ ተጨፈጨፉ ሄደ ተባለ። አሁንም መልሶ ግን እየመጣ ነው፣ ነገር እየተደገመ ነው። ምንም የጦርነት ምንም ትርፍ የለም። ጦርነት ውስጥ የሚጠቀመው ማን እንደታውቃላችሁ? መሳሪያ የሚሸጠው ብቻ ነው። መሳሪያ የሚሸጠው ሀገር ብቻ ነው የሚጠቀመው በጦርነት እንጂ የሚገዛው አይጠቀምም። እኛ አንጠቀምም። ምክንያቱም ለጥላት አይደለም የምንገዛው፣ ለጥላት አይደለም እየገዛን ያለ ነው፣ ለራሳችን ህዝብ ነው፣ ለኢትዮጵያ ህዝብ ነው የምንገዛው። መሳሪያ የምንገዛው ለምንገድልበት የኢትዮጵያ ህዝብ ነው። የሚወጣው ገንዘባችን ለመሳሪያ የኛው ነው። ስለዚህ የዚህን ፍቅራችሁን ሁላችሁም ሚዲያ ያላችሁ እስኪ ፍቅሩን አሳዩት እስኪ ለኢትዮጵያ ህዝብ ማለት ነው። በብሔር ሳትከፋፈሉ እሰይ ይሙት ደግ ሆነ ሳንል በሃይማኖት ሳትከፋፈሉ በሃይማኖትም ሳትከፋፈሉ ሰው በመሆናችን ብቻ ማለት ነው። እስኪ ለድሃው ህዝብ ድምፅ እንሆንላችሁ። ለአፋር፣ ለአማራ፣ ለትግራይ ህዝብ ድምፅ እንሆንላችሁ። በነገራችን ላይ ትግራይ ሲባል ትንሽ እንትን ይለኛል፣ ግን ንጹሐን አሉ እዛ ጋር የሚሞቱ ማለት ነው። ይሄን ሀሳብ እንትን ያልኩት እዛ ቲክቶክ ላይ እንደዚህ ስላቸው 2 ዓመት የእናቴን ሳናገርኩ ብላ ስታለቅስ ስላየኋት ነው። እና ትግራይም ውስጥ ንጹሐን አሉ ማለት ነው። ጁንታዎቹ ናቸው ገዳዮቹ አይደል? ግን ንጹሐን አሉ። እና በቃን ብላችሁ እስኪ ሁላችሁም እየሞቱ ነው። አሁንም ተመልሶ እየመጣ በቃ አገራችንን እየገደልናት ሶሪያ እያደረጋት ነው። በፉክክር ጎጆ ሳይዘጋ ያድራል። እየተፎካከርን እሰይ ከሌ ሞተ፣ እሰይ ያን ሞተ እያልን እርስ በርሳችን የውጭ ጥላት እንኳ ቢመጣብን እንዴት ነው የምንመክተው? እስኪ የውጭ ኢትዮጵያን የሚያጠቃ ጥላት ቢመጣ እንዴት ነው የምንመክተው? ምክንያቱም እርስ በርሳችን እየተገዳደልን፣ ወጣቱ እየተገደለ እየለቀ እንዴት ነው የምንመክተው? እና ዛሬ ሳየው የዋልኩት አስደስቶኝም ትዝብትም ወስጃለሁ ማለት ነው። ትዝብት በጣም ወስጃለሁ። በጣም ያኔ ደስ የሚላንም ትዝብትም ያስወስዳል ማለት እና ለልጁ አትዘኑ ማለት ሳይሆን በጣም ያሳዝናል። ልጁ ህፃኑ ልጅ እንደዚህ ሆኖ በጣም አዝኛለሁ። ወላሂ አዝኛለሁ፣ በጣም አዝኛለሁ። ኢንሻአላህ ውሸት ይሁን ሞቱ ውሸት ይሁን እላለሁ። ምክንያቱም እና እሱስ መቼም ሞት ልሐቅ ያኔ ሞት አይቀርም። ግን እናቱ አባቱ ያኔ የሚሰማቸውን ስሜት ሳስበው በጣም እንትን ይለኛል። ግን አላህ የቀደረው ሆነ ማለት ነው። እና ለሞቱት ሳይሆን ደግሞ እስኪ ላሉት እንድረስላቸው። አሁን ብዙ ህዝብ ሞቷል ሀገራችን ብዙ ማለት ነው። እስር ቤት ብዙ ሰው ሞቷል። እና ለሞቱት ትተን እንደገና ላሉት እስኪ እንድረስ። ምክንያቱም የሞቱት ሞቱ፣ የሞቱትን እንትን እያልን ብንወጣ እሽ ፋይዳ ከሞተ ሞት ምንም አንመልስም።
ለሞተው ሳይሆን ላለው እስኪ እንድረስላቸው። እስር ቤት ላሉት ወገኖቻችን፣ እህት ወንድሞቻችን እንድረስላቸው፣ ድምፅ እንሆንላቸው አይደል? ኢትዮጵያ ውስጥ ለሚገደለው ህዝብ ድምፅ እንሆንላት። አንድነት እንፈልጋለን። ሞት በቃን። አሁን ምንም መፍትሄ የለውም። ተከፋፍለን ራሱ መፍትሄ አላገኘም። አሁንም ሞት ነው እየመጣብን ያለው። በፊትም ሞት ነው፣ አሁንም ሞት ነው የመጣብን። ስለዚህ please ኢትዮጵያውያኖች በሙሉ ማለት ነው ይህን ፍቅራችሁን እስኪ ሁላችሁም ለወንድሞቻችሁ፣ ለእህቶቻችሁ፣ ለወገኖቻችሁ ድምፅ ሆኑ። አንድ ሰው ይምጣ ከቤት ጠባን እንደዚህ ፍትህ የሚባል ቦታ ላይ እኛ አንገባም አንገባም እኮ ቀኞች ነን። እና እርስ በርሳችን የሌላ ሀገር ዜጋ ወደን እርስ በርሳችን ከምንጠላላ እኛ በቃ ፍትህ እንበል፣ ለወገኖቻችን ፍትህ እንበል፣ እንርዳቸው። ጦርነት ምንም የሚጠቅመን የለም። እንደነገርኳቸው ለሚሸጠው ብቻ መሳሪያ ለሚሸጠው ብቻ የሚጠቅመው ለእኛ አይጠቅመንም። የኢትዮጵያ ሕዝብ እያለቀ ነው በረሃብ፣ በጦርነት፣ በብዙ ነገሮች፣ በበሽታ የሚታከምበት እንኳ የለውም እኮ በዛ አካባቢ የሚታከሙበት እንኳ ቢታመሙ የለውም እና የለም። ስለዚህ ይህም ፍቅራችሁ ለኢትዮጵያ ሕዝብ ሁላችሁም እስኪ ግር ብላችሁ ጦርነት በቃ ባካችሁ፣ በቃ እኛ ሰላም ነው የምንፈልገው። እዚህ ሳኡዲ ያሉት የሚሳፈሩን እስኪ ፍትህ በሉ፣ እስኪ ይሄን ሁሉ ሁሉ እስኪ ፍትህ በሉ። እስኪ እኛ ኢትዮጵያዊ ፍቅር ሆነን አንድ በብሔር በምናምን ሳንከፋፈል እስኪ አንድ ኢትዮጵያ ሆነን ለሀገራችን እንታደጋት፣ የምር እንታደጋት። እስኪ ችግር ላይ ናት የምር please። አመሰግናለሁ ስላዳመጣችሁኝ። ካስከፋችሁ በጣም ይቅርታ፣ ትንሽ እንትን ስላለኝ ነው ማለት እና ይህም ፍቅራችሁ ለሀገራችሁ ሕዝብ አሳዩት። የምር ሁላችሁንም ወዳችኋለሁ። ሰው ስለሆናችሁ ብቻ፣ ሰው ስለሆናችሁ ብቻ ወዳችኋለሁ። በቃ አላህ ፍቅር ይስጠን፣ ፍቅር ይስጠን። አመሰግናለሁ።